በማቴዎስ ወንጌል ምዕራፍ 11 ላይ ቁጥር 28 ላይ ያለውን የእግዚአብሔር ቃል ክፍል አውጥተን እናነባለን። እንደዚህ ይላል የእግዚአብሔር ቃል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ክብር ለኢየሱስ ይሁን። የሚገርመኝ ነገር እዚህ ክፍል ላይ ምን ብሎ ይናገራል? እናንተ ምኖች ይላል? ደካሞች ይልና ምን የሆነባችሁ ይላል? ሸክም የከበደ፣ ሸክማችሁ የከበደ ሁሉ ይላል፣ ወደ እኔ ምን በሉ ይላል? ኑ ይላል። ክብር ለኢየሱስ ይሁን። እኔም ምን አደርጋችኋለሁ ይላል? አሳርፋችኋለሁ። ክብር ለኢየሱስ ይሁን። በጣም የሚገርመኝ ነገር ካላስቸገርኳችሁ ሌሎች ወንድሞች እህቶች ደግሞ ወደዚህ አገልግሎት እንዲቀላቀሉ፣ አገልግሎቱን እንዲካፈሉ share ብታደርጉት ብዙ ሰዎች ጋር ይደርሳል። ክብር ለኢየሱስ ይሁን። የሚገርመኝ በጣም የሚደንቀኝ ነገር ምን ብሎ ይናገራል? ወደ እኔ ኑ። ሃሌሉያ። ታውቃላችሁ ጌታ ኢየሱስ እዚህ ቦታ ላይ invite የሚያደርጋቸው ሰዎች፣ የሚጠራቸው ሰዎች፣ ወደ እኔ ኑ የሚላቸው ሰዎች የበረቱ፣ ነገር የቀለለላቸው፣ ምንም ጥያቄና እንቆቅልሽ የሌለባቸው፣ ችግር የሚባል ነገር የማያውቃቸውን ሰዎች አልነበረም ወይንም አይደለም። ነገር ግን ይገርመኛል፣ እነማንን ነው ጌታ ኢየሱስ invite የሚያደርገው ብላችሁ ስትመለከቱ እናንተ ምኖች ይላል? ደካሞች ይላል። እናንተ ደካሞች ደግሞ ሸክም የከበደባችሁ ይላል። የሚገርም ነገር ነው። እዚህ ጋር እየተጠሩ ያሉ ሰዎች ወገኖች ሆይ፣ እየተጠሩ ያሉ ሰዎች ደካሞች ናቸው። ደግሞ ምኖች ናቸው? ሸክም የከበደባቸው ናቸው። የሚገርማችሁ ነገር በዚህ ዘመን ማን እንደዚህ አይነቱን ሰው ይፈልጋል? ሰው ሁሉ የሚፈልገው ወገኖች ሆይ፣ ሰው ሁሉ የሚፈልገው ነገር የቀለለለትን ሰው፣ ሰው ሁሉ የሚፈልገው ነገር መስመር የያዘለትን ሰው፣ ሰው ሁሉ የሚፈልገው ሊረዳው የሚችለውን ሊደግፈው የሚችለውን ሰው ነው እንጂ ችግር ውስጥ ያለን ሰው invite የሚያደርግ ሰው የለም። ይህንን መቼም በሕይወታችሁ አይታችሁታል ብዬ አስባለሁ። ሁል ጊዜ ነገር ሲቀልላችሁ፣ ሁኔታ ሲስተካከልላችሁ ነው ወዳጅ የሚበዛላችሁ፣ የሚጠራችሁ፣ የሚጋብዛችሁ፣ ከኔ ጋር ሁን እንጂ፣ ከኔ ጋር ሁኝ እንጂ የሚላችሁ ሰው የሚበዛው ነገር ሲስተካከል፣ ሕይወት ሲስተካከል፣ ነገሮች የሰመሩ ሲመስል ነው። የሚገርመው ነገር ግን ጌታ ኢየሱስ እነማንን invite ያደርጋል ስትሉ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ይላል። ክብር ለኢየሱስ ይሁን። ሸክም የከበደባቸውን ሰዎች የሚጠራ የናዝሬቱ ኢየሱስ ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ሸክም የከበደባቸውን ሰዎች፣ ነገር እያንገዳገዳቸው ያሉ ሰዎች፣ በተለያየ ጫና ውስጥ ያሉ ሰዎች፣ በጭንቀት ውስጥ ያሉ ሰዎች፣ ማን ይደግፈኛል፣ ማን ይረዳኛል የሚሉ ሰዎችን invite የሚያደርግ፣ የሚጠራ፣ የሚጋብዝ፣ ወደ እኔ ኑ የሚል የናዝሬቱ ኢየሱስ የተባረከ ይሁን። እንግዲያውስ ዛሬ የምስራች እላችኋለሁ። ጌታ ኢየሱስ እንደዚህ ይላችኋል፣ ወደ እኔ ኑ። ሃሌሉያ! ወደ እኔ ኑ። ሸክማችሁን ካራገፋችሁ በኋላ ወደ እኔ ኑ አይደለም። ነገራችሁን ከጨረሳችሁ በኋላ ወደ እኔ ኑ አይደለም። ነገር ግን ሸክም እንደከበደባችሁ እንደዛው፣ ነገር ከአቅማችሁ በላይ እንደሆነ እንደዛው፣ እየተንገዳገዳችሁ እንደሆነ እንደዛው ወደ እኔ ኑ ይላል። የሚገርም ነገር ነው። ዛሬ መንፈስ ቅዱስ እንድናገርበት በልቤ ያስቀመጠው ወሳኝ ወሳኝ point ኦች ሸክም የሚለውን ቃል እንድናይ እንድንመለከተው እፈልጋለሁ። ሰው ምን አይነት ሸክም ነው የሚከብድበት? የሚከብድ ከአቅሙ በላይ የሚሆንበት የሚያንገዳግደው ሸክም ምን አይነት ሸክም ነው ብላችሁ ስትመለከቱ አንድ ሶስት አቅጣጫዎችን ዛሬ በእግዚአብሔር ቃል እንመለከታለን። የመጀመሪያው የሰው ልጅ የሚከብድበት ሸክም ምን አይነት ሸክም ነው ካላችሁ የኃጢአት ሸክም ነው። ወገኖች ሆይ ኃጢአት እጅግ በጣም ከባድ ሸክም ነው። መጽሐፍ ቅዱስ እግዚአብሔር ቃል ሲናገር ኃጥእ ይላል ማንም ሳያሳድደው ይሸሻል። የሚገርም ነገር ነው። ኃጢአት ወገኖች ሆይ ይሄ guilty consciousness የሚባለው ነገር የኃጢአተኝነት፣ የበደለኝነት፣ የጥፋተኝነት ስሜት እጅግ በጣም ከባድ ሸክም ነው። ከባድ ሸክም ነው። እጅግ በጣም ከባድ ሸክም ነው። ታዲያ ጌታ ኢየሱስ ምን አለ? ከሸክማችሁ ጋር ከምትቀጥሉ ወደ እኔ ኑ እና እኔ ምን አደርጋችኋለሁ አለ? አሳርፋችኋለሁ። ወገኖች ሆይ ዛሬ ምናልባት በኃጢአት ሸክም እየተንገዳገዳችሁ ያላችሁ ሰዎች ብትኖሩ፣ የጥፋተኝነት ስሜት እያስጨነቃችሁ ያላችሁ ሰዎች ብትኖሩ፣ ሕይወታችሁን በአግባብ መምራት እስከሚያቅታችሁ ድረስ በልባችሁ ያዘላችሁት በውስጣችሁ የተሸከማችሁት የጥፋተኝነት ስሜት የያዛችሁ ሰቅዞ የያዛችሁ ሰዎች ብትኖሩ ጌታ ኢየሱስ የሚላችሁ እንደዚህ ነው፣ ወደ እኔ ኑ እኔም አሳርፋችኋለሁ። ክብር ለኢየሱስ ይሁን። ከኃጢአት ሸክም ወገኖች ሆይ የሚያሳርፍ የናዝሬቱ ኢየሱስ ብቻ ነው። መጽሐፍ ቅዱስ እንደሚል መቼም ይላል ሰው ሆኖ አንተን የማይበድል የለም። ምድር ላይ እስካላችሁ ድረስ፣ ሰው እስከሆናችሁ ድረስ፣ ስጋ እስከለበሳችሁ ድረስ ወገኖች ሆይ በአንድም በሌላም ስህተት ትሰራላችሁ። በአንድም በሌላም ስህተት ትሰራላችሁ። በማወቅም ደግሞ ባለማወቅም፣ በድፍረት እያወቃችሁ ሊሆን ይችላል፣ ወይ ደግሞ ባለማወቅ በስህተት ሊሆን ይችላል። በተለያዩ አቅጣጫዎች ስህተት ትሰራላችሁ። ታዲያ እነዚህ የሰራችኋቸው ስህተቶች ሸክም ሆነው ይቀጥሉባችኋል ወገኖች፣ ሸክም ሆነው ይቀጥሉባችኋል። የሚገርማችሁ ነገር የሚከብድ ሸክም ይሆኑባችኋል። ትከሻችሁን የሚያቆስል፣ የህይወት ሚዛናችሁን የሚያበላሽ ሸክም ይሆንባችኋል። ዛሬ እንደ እግዚአብሔር ነቢይ የምስራች ይዤላችሁ መጥቻለሁ ከእግዚአብሔር ቃል። የእግዚአብሔር ቃል ምን ይላል? እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ኢየሱስ ጌታ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ኃጢአቱን የሚሰውር አይለማም ይላል። ነገር ግን የሚናዘዝባትና የሚተዋት ግን ምሕረትን ይቀበላል ይላል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር በኃጢአታችን ብንናዘዝ ይላል። ሃሌሉያ! በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው ይላል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ክብር ለኢየሱስ ይሁን። ወገኖች ሆይ ከኃጢአት መንጻት ያለው በክርስቶስ ኢየሱስ ደም ነው። ያንን ነገር ታዲያ እንዴት እናድርግ ካላችሁ ወደ ኢየሱስ መምጣት ነው መፍትሄው። ክብር ለኢየሱስ ይሁን። ሸክማችሁን ይዛችሁ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እንዳለ ልክ እንደዚሁ ሸክማችሁን ይዛችሁ ወደ ኢየሱስ ክርስቶስ በመምጣት ማረፍ ትችላላችሁ። ለምንድን ነው ኃጢአትን ከባድ የሚያደርገው ብላችሁ መጽሐፍ ቅዱስን ስትመረምሩ የመጀመሪያው ተፈጥሯችን ነው። ተፈጥሯችን በራሱ ኃጢአትን የሚሸከም ማንነት ኖሮን አልተፈጠርንም የሰው ልጅ። መጽሐፍ ቅዱስን ሄዳችሁ ስትመረምሩ አዳም መሳሳቱን ባወቀ ጊዜ መሸሽ ነው የጀመረው። መሳሳቱን ባወቀ ጊዜ በገነት መካከል ድምፅህን ሰማሁ አለ። ራቁቴን ስለሆንኩኝ ተሸሸግኩኝ። ኃጢአት የሰራ ሰው ከራሱ የተነሳ ይሸሸጋል፣ ይሸሻል። ሁለተኛው ኃጢአትን ከባድ የሚያደርገው ሰይጣን ባለጋራችን ዲያብሎስ ስህተት እስከምትሰራ ድረስ encourage ያደርግሃል። ስራ፣ አርገው፣ በለው፣ ሁነው ብሎ encourage ያደርግህና ልክ መሳሳትህን ሲመለከት ደግሞ ፋይል ይዞ ይነሳል። አንተ እኮ ማለት እንደዚህ አይነት ሰው ነህ፣ አንተ እኮ እንዲህ ያደረግ፣ አንቺ እኮ እንዲህ ያደረግሽ ሰው ነሽ ብሎ ሊከስ ደግሞ ይጀምራል። ስለዚህ ብዙ ጊዜ ብዙ ሰዎች ውስጣቸው ካሉ የክስ ድምፆች ብዛት የተነሳ confidence ያጣሉ። በጣም ህይወታቸው ይረበሻል። ዛሬ እንደ እግዚአብሔር ሰው መልእክተኛ ሆኜ በፊት ለፊታችሁ መጥቻለሁ። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ይላችኋል የናዝሬቱ ኢየሱስ። መፍትሄ አለው። ወደ ኢየሱስ ነይ፣ ሸክምሽን አራግፊ። ክብር ለኢየሱስ ይሁን። ሁለተኛው የሰው ልጆች የሚከብድባቸው ሸክም ምን አይነት ሸክም ነው ብላችሁ ስትመለከቱ የኑሮ ሸክም ነው። በዚህ ሰዓት ሁሉም ሰው እየሮጠ እየለፋ፣ የሚማረው እየተማረ፣ የሚሰራው እየሰራ፣ የሚነግደው እየነገደ፣ አገር የሚቀይረው አገር እየቀየረ በተለያየ ሩጫ ውስጥ የሰው ልጅ በሙሉ ወደ 7 ቢሊዮን የሚጠጋ ሕዝብ በዓለም ላይ በዚህ ሰዓት እንዳለ ይገመታል። ይሄ 7 ቢሊዮን አካባቢ ሕዝብ በሩጫ ላይ ነው ያለው። እያንዳንዱ እንደ አቅሙ ኑሮውን ለማሸነፍ፣ ህይወቱን ለማሸነፍ፣ ነገውን የተሻለ ለማድረግ በገባው መንገድ ይሮጣል፣ በገባው መንገድ ይሞክራል። በራሱ በየራሱ መንገድ ሁሉም ይሞክራል። እና ምን አይነት ሸክም ነው የሰው ልጆች የሚከብድባቸው ስትሉ፣ አንዳንድ ጊዜ ሰዎች የሚወስኑትን ውሳኔ ስትመለከቱ፣ ሰዎች ከሀገር ለመውጣት የሚወስኑትን ውሳኔ፣ ምን ያህል ሰዎች በውቅያኖስ ውስጥ ተውጠው እንደሚያልቁ፣ ምን ያህል ሰዎች ወገኖች ሆይ ምን ያህል ሰዎች በውቅያኖስ ውስጥ ተውጠው እንደሚያልቁ ብትመለከቱ እጅግ በጣም ይሰቀጥጣል ወገኖች ሆይ። ነገር ግን ከበስተኋላ ያሉት ሰዎች ያ ከፊት ለፊታቸው ያለው ሰው በውቅያኖስ ተውጦ እንዳለቀ እያወቁ ያንኑ መንገድ ይከተሉታል። እና እዚህ ሆኜ ከምሞት እዛ ሄጄ ብሞት ይሻለኛል፣ ወይንም ደግሞ ለመሄድ እየሞከርኩ ብሞት ይሻለኛል የሚል በጣም ከባድ ውሳኔ የሰው ልጆች ይወስናሉ። ልክ እንደነዛ አራት ለምጻሞች ነገሥት መጽሐፍ ላይ መጽሐፍ ቅዱስ እንደሚናገራቸው አራት ለምጻሞች ይመስለኛል። እነኚህ አራት ለምጻሞች እንደዚህ አሉ። ሰማርያ በተከበበች ጊዜ፣ ሶርያውያን ሰማርያን ከበው በተቀመጡ ጊዜ እነዚህ አራት ለምጻሞች እንደዚህ አሉ። በዚህ ብንሆን እንሞታለን አሉ። ወደ ከተማ ብንገባ በዛ ምግብ የለም አሉ። ነገር ግን ማድረግ የምንችለው አንድ ነገር ነው አሉ። ወደ ጠላቶቻችን መንደር እንሄዳለን፣ በሕይወት ካኖሩን እንኖራለን፣ አለበለዚያ ደግሞ እንሞታለን። እንደዚህ አይነት ውሳኔ የሰው ልጅ የሚወስነው ከባድ የሆነ የኑሮ ሸክም እላዩ ላይ ሲመጣ። ስለዚህ ዛሬ እነግራችኋለሁ፣ እግዚአብሔር የኑሮህ ነገር እማያገባው እማያሳስበው እንዳይመስልህ፣ ያንተ የሆነ ነገር ሁሉ እግዚአብሔርን ያሳስበዋል። ሕይወትህ፣ ኑሮ፣ ሁለንተና እግዚአብሔርን ያሳስበዋል። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የሚያስፈልጋችሁን ያውቃል ይላል። ክብር ለኢየሱስ ይሁን። ምግብ እንደሚያስፈልግህ እግዚአብሔር ያውቃል። መጠለያ እንደሚያስፈልግህ እግዚአብሔር ያውቃል። ልብስ እንደሚያስፈልግህ እግዚአብሔር ያውቃል። ሌሎች ፍላጎቶች እንዳሉህ ይህንንም ለማሟላት እየሮጥህ እንደሆነ እግዚአብሔር ያውቃል። ስለዚህ ዛሬ እንደ እግዚአብሔር ሰው አንድ የምስራች ይዤላችሁ መጥቻለሁ። የኑሮ ሸክም ከብዶባችሁ ምን ይሻለኛል እያላችሁ ያላችሁ ሰዎች ብትኖሩ እንደ እግዚአብሔር ሰው የምነግራችሁ አንድ መልእክት አለኝ። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ይላችኋል የናዝሬቱ ኢየሱስ። ክብር ለኢየሱስ ይሁን። ስለዚህ ዛሬ እጠራችኋለሁ፣ ሊያሳርፋችሁ ወደሚችል ጌታ እጠራችኋለሁ። ሁለተኛው ሐሳብ ይሄ ነው። እግዚአብሔር ወገኖች ሆይ የሰውን ሕይወት የሚቀይር አምላክ ነው። በሕይወታችሁ ከባባድ ምዕራፎች ሊያጋጥሟችሁ ይችላሉ። ለምሳሌ የዮሴፍን ሕይወት ስትመለከቱ የዮሴፍ ሕይወት በጣም የሚገርም ለሁላችን ትምህርት የሚሆን ሕይወት ነው የዮሴፍ ሕይወት። ዮሴፍ አንድ ጊዜ ዓይኑ የፈጠጠበት ጊዜ ነበር። ዓይኑ የፈጠጠበት፣ ሕይወቱ መጨረሻ ላይ የደረሰ የመሰለበት፣ ወንድሞቹ ሊገሉት የተማከሩበት እና ጉድጓድ ውስጥ ጥለውት እንሽጠው ወይስ እንግደለው እያሉ የገዛ ወንድሞቹ ይማከሩበት የነበረ፣ ነፍሱ የተጨነቀችበት፣ ወዮ ያለበት ጊዜ ነበረ። ደግሞ እንደገና በግብፅ በጲጥፋራ ቤት በባርነት ተሽጦ፣ በገንዘብ ተሽጦ በባርነት ይኖር የነበረበት ጊዜም ነበረ። ይህም ብቻ አይደለም፣ ደግሞ በግዞት ቤት እስረኛ ሆኖ ደግሞ የነበረበት ጊዜ ነበረ። እነኚህ ሁሉ ጊዜዎች ለዮሴፍ እጅግ በጣም ከባድ ጊዜዎች ነበሩና በእስር ቤት ሆኖ ለነዛ ለእንጀራ አበዛና ለጠጅ አሳላፊ የንጉሱ ባለሟሎች ወደ እስር ቤት ሲመጡ እንደዚህ አላቸው፣ እኔን አስቡኝ ባካችሁ፣ ከዚህ ስትወጡ አስቡኝ፣ ይኸውም በማላውቀው ነገር እሰቃያለሁ አለ ዮሴፍ። በሰው ሀገር በእስር ቤት ሆኖ ተስፋ በሌለው ሁኔታ ተቀምጦ ነበረ ዮሴፍ። በጣም የሚገርመው ነገር ግን እግዚአብሔር የዮሴፍን ታሪክ ይቀይር ዘንድ ሲጀምር ዮሴፍ በግብፅ አገር ሁሉ ላይ ገዢ ሆነ ይላል። አስቡት፣ በሞትና በሕይወት መካከል ዓይኑ ፈጦ የነበረበት የሕይወት ምዕራፍ አለ። በባርነት ደግሞ የነበረበት ምዕራፍ አለ። በግዞት ቤት የነበረበት ምዕራፍ አለ። ደግሞ የንጉሱ ሁለተኛ ሰው የሆነበት፣ ግብፃዊ በጠቅላላ ለዮሴፍ እንዲሰግድ የታዘዘበት ደግሞ የሕይወት ምዕራፍ በዮሴፍ ዘንድ ነበረ። ስለዚህ ዛሬ እንደ እግዚአብሔር ሰው የምነግራችሁ አንድ ነገር ነው። የማይለወጥ የሚመስላችሁ የሕይወታችሁ ምዕራፍ ሁሉ በጌታ በኢየሱስ ክርስቶስ ይለወጣል። ኢየሱስ ጌታ ነው። የአብርሃምን ሕይወት ስትመለከቱ ረሃብ ከቤት ያስወጣውበት፣ ሚስቱን እህቱ ነኝ በይ ያለበት ጊዜ ነበረ። ደግሞ አብርሃም እጅግ የበለጠገበት ደግሞ ጊዜ ነበር። በቤቱ የተወለዱትን 318 ብላቴኖችን ለጦርነት ያሰለፈበት ጊዜ ነበር። አስቡት፣ አብርሃም ቤት የተወለዱ የባሪያዎቹ ልጆች 300 ምናምን ልጅ እስከሚወለድ ድረስ ያንን የሚያክል፣ ይቅርታ ለኔትወርኩ መቆራረጥ ይቅርታ ጠይቃለሁኝ። ያንን የሚያክል giant family እስከሚኖር ድረስ አብርሃም በሕይወቱ እግዚአብሔር ሲባርከው፣ መልካምነቱን እግዚአብሔር ሲገልጥለት እናያለን። የሚገርማችሁ ነገር። ስለዚህ ዛሬ እንደ እግዚአብሔር ሰው በዚህ ቃል ላይ ቆሜ እናገራለሁ። የኑሮ ሸክም የከበደባችሁ ሰዎች በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ በኑሯችሁ ጣልቃ ትግባላችሁ። ኢየሱስ ጌታ ነው። ጌታ ኢየሱስ ወደ እኔ ኑ እኔም ምን አደርጋችኋለሁ አለ፣ አሳርፋችኋለሁ አለ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም ነፍሳችሁን ሰቅዞ ከያዘ የኑሮ ሸክም በኢየሱስ ክርስቶስ ስም እግዚአብሔር ያሳርፋችኋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የመጨረሻው፣ ይህንን ሐሳብ ከተናገርኩ በኋላ ወደ ጸሎት እንገባለን። የመጨረሻው የከበደ ሸክም በሰው ልብ ምንድን ነው ብዬ ሳጠና፣ ኢየሱስ ጌታ ነው። የከበደ ሸክም ምንድን ነው ብዬ ሳጠና የራዕይ ሸክም ነው። የራዕይ ሸክም፣ ብዙ ሰዎች የተሸከሙት የራዕይ ሸክም አለ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ነህምያ በንጉሱ ቤት የንጉሱ ጠጅ አሳላፊ ሆኖ ሁሉ ነገር በተመቻቸበት ሁኔታ ይኖር እንደነበር መጽሐፍ ቅዱስ ይናገራል። ነገር ግን መጥተው ወንድሞቹ ስለ ኢየሩሳሌም ካወሩለት በኋላ ግን ሰውየው ታመመ። ንጉሱ ፊቱን እስከሚያየውና ምንድን ነው ይሄ የሆንከው ነገር፣ ሳትታመም ለምን ፊትህ እንደዚህ ጠቆረ እስከሚለው ድረስ ነህምያ በውስጡ ካረገዘው ራዕይ የተነሳ ፊቱ እስኪጠቁር ድረስ ታመመ። ምናልባት ዛሬ እንደ እግዚአብሔር ሰው እናገራለሁ። Vision ውስጣችሁ ኖሮ፣ ራዕይ ውስጣችሁ ኖሮ ራዕዩ ከብዶባችሁ የተጨነቃችሁ ሰዎች፣ አንድ ግለሰብ ሆኖ አገር የመለወጥ፣ ኢየሩሳሌምን የመለወጥ ራዕይ ተሸክሟል እና ይሄ ራዕይ እጅግ በጣም ከበደበት። ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሸክም ነው አለ። እና ጳውሎስ ከብዶኛል፣ ሸክም ሆኖብኛል የሚለው የሚገርማችሁ ነገር የኑሮውን ነገር የራሱ ነገር ሳይሆን፣ ይቅርታ፣ የራሱን ነገር ሳይሆን ከብዶብኛል ብሎ የሚናገረው vision ኑን ነበር፣ የአብያተ ክርስቲያናት ጉዳይ። ምናልባት በውስጣችሁ ያለ ከእግዚአብሔር ዘንድ የተቀበላችሁት ራዕይ፣ vision፣ ሀሳብ ማድረግ አለብኝ፣ ይሄንን መሆን አለብኝ፣ እዚህ ቦታ መድረስ አለብኝ፣ ይሄን ነገር accomplish ማድረግ አለብኝ ብላችሁ ያሰባችሁት ውስጣችሁን አንቆ የያዘ ራዕይ ያላችሁ ሰዎች ካላችሁ እንደ እግዚአብሔር ሰው ዛሬ በዚህ ቃል ላይ ቆሜ ላበረታታችሁ እፈልጋለሁ። ራዕዩን የሚያከናውንላችሁ ራዕዩን የሰጣችሁ ራሱ እግዚአብሔር ነው። ለዚህ ነው ነህምያ በእግዚአብሔር ፊት ይላል አያሌ ቀን እጾምና እጸልይ ነበር ይላል። ወገኖች ሆይ እግዚአብሔር የሰጣችሁን ራዕይ የሚያከናውንላችሁ ራሱ እግዚአብሔር ነው። ይህንን አስረግጬ ልናገር እፈልጋለሁ። እግዚአብሔር የሰጠሽን ራዕይ፣ እግዚአብሔር የሰጠህን ራዕይ የሚያከናውንልህ ራሱ እግዚአብሔር ነው። ራዕይ ውስጣችሁን እየበላችሁ ያላችሁ ሰዎች ለቤተሰቦቻችሁ ራዕይ ተቀብላችሁ፣ ለራሳችሁ ለኑሯችሁ ራዕይ ተቀብላችሁ፣ ለሀገር ራዕይ ተቀብላችሁ፣ በተለያየ አቅጣጫ ለቤተ ክርስቲያን ራዕይ ተቀብላችሁ፣ calling ኖሯችሁ፣ ጥሪ ኖሯችሁ፣ የወንጌል ጥሪ ኖሯችሁ፣ ቤተክርስቲያን ለመትከል አስባችሁ፣ ወንጌል ስርጭት ለመስራት አስባችሁ፣ ለአገልግሎት አስባችሁ ሸክም ሆኖ እጅና እግራችሁን እያዛለ ያለ ከባድ ነገር የሆነባችሁ ሰዎች እንደ እግዚአብሔር ሰው ዛሬ የምላችሁ ይሄ ነው። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። ክብር ለኢየሱስ ይሁን። ስለዚህ ሶስት ነገሮችን እንግዲህ ስንነጋገር ነበር ላጠቃልና ከዛ በኋላ ወደ ጸሎት እገባለሁኝ። ክብር ለኢየሱስ ይሁን። በርዕሶቻችሁም ላይ እንጸልያለን። በዚህ አቅጣጫ እንድትጸልይልኝ እፈልጋለሁ። እግዚአብሔር ሰው በምትሉበት አቅጣጫ ልጸልይላችሁ እፈልጋለሁኝ። አስቀድሜ ግን በእነዚህ ርዕሶች አቅጣጫ ልጸልይላችሁ እፈልጋለሁ። የመጀመሪያ ዛሬ ልጸልይላችሁ የምፈልገው የኃጢአት ሸክም የከበደባችሁ ሰዎች፣ በጌታ መሆናችሁም ሆነ በጌታ ያልሆናችሁ በዓለም ያላችሁ ሰዎች፣ ኃጢአት እያስጨነቃችሁ ያለ፣ የኃጢአተኝነት ስሜት ከብዶባችሁ እየተጨነቃችሁ ያላችሁ ሰዎች ብትኖሩ ዛሬ ወደ ጌታችን ወደ ኢየሱስ ክርስቶስ ጠራችኋለሁ። Even በጌታ ቤት ሆናችሁ፣ በእግዚአብሔር ቤት ሆናችሁ፣ ጌታን እያወቃችሁ፣ ዳግም ተወልዳችሁ የእግዚአብሔር ልጅ ሆናችሁ ሳለ ነገር ግን ይሄ guilty consciousness አለቃችሁ ብሎ የተጨነቃችሁ ሰዎች ብትኖሩ መፍትሄው አንድ ነው። ወደ ኢየሱስ ኑ። ነገራችሁን በኢየሱስ እግር ስር አራግፉ፣ ያሳርፋችሁ። ኢየሱስ ጌታ ነው። እራሳችሁ አትሸከሙት፣ ያንገዳግዳል ከአቅም በላይ። ምናልባት ደግሞ ጌታን አላውቅም፣ ወደ ጌታ ወደ ኢየሱስ መምጣት እፈልጋለሁኝ፣ በዓለም ነው ያለሁት፣ ሰይጣን እያስጨነቀኝ ነው፣ ኃጢአት እያስጨነቀኝ ነው፣ ምን ይሻለኛል የምትሉ ሰዎች ብትኖሩ እኔ የምነግራችሁ አንድ ነገር ነው። ወደ ኢየሱስ ኑ። እኔን ያሳረፈኝ ጌታ እናንተን ደግሞ ያሳርፋችኋል። ኢየሱስ ጌታ ነው። ጌታ ኢየሱስ ይወድሻል እህቴ። ጌታ ኢየሱስ ይወድሃል። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር በደም ተጨማልቀሽ ሳለሽ ይላል በሕይወት ኑሪ አልኩሽ። ኢየሱስ ጌታ ነው። በደም ተጨማልቃለች፣ ደስ አትልም፣ ግን በሕይወት ኑሪ አልኩሻል። ጌታ ኢየሱስ ያንተን ሕይወት ለማስተካከል፣ ያንቺን ሕይወት ለማስተካከል፣ ከጨለማ ወደሚደነቅ ብርሃን እንድትወጪ፣ ከሰይጣን ስልጣን ወደ እግዚአብሔር ስልጣን እንድትመጪ፣ የእግዚአብሔር ልጅ እንድትሆኚ የሚያስፈልገውን መስዋዕት ሁሉ ጌታ ኢየሱስ ከፍሏል።
ከኃጢአትና ከበደል እስራት ነፃ እንድትወጣ የሚያስፈልገውን ዋጋ ሁሉ ጌታ ኢየሱስ ከፍሏል። ስለዚህ ጌታ ኢየሱስን ወደ ሕይወት አስገባ፣ የሕይወት ጌታ አድርገው። ከዛ በኋላ የዘላለምን ሕይወት ታገኛለህ። ምናልባት እንዴት አደርጋለሁ ይህ ነገር እንዴት ነው የምትሉ ሰዎች ስልክ ቁጥር እዚህ page ላይ የምታገኙትን ስልክ ቁጥር መጠቀም ትችላላችሁ። በግል ለእናንተ ልጸልይላችሁ እፈልጋለሁ። ንስሐ መግባት፣ ከእግዚአብሔር ጋር መታረቅ ትችላላችሁ። ክብር ለኢየሱስ ይሁን። የኑሮ ሸክም ደግሞ እያንገላታችሁ ያላችሁ ሰዎች አምናለሁ፣ አምላኬ የተአምራት አምላክ ነው። በጌታ በኢየሱስ ክርስቶስ እግዚአብሔር ምንጮችን ያፈልቅላችኋል፣ በሮችን ይከፍትላችኋል። በጌታ በኢየሱስ ክርስቶስ እንዴት አደርገዋለሁ ካላችሁት የኑሮ ሸክም እግዚአብሔር ዛሬ በመንፈሱ ያሳርፋችኋል። ኢየሱስ ጌታ ነው። የራዕይ ሸክም ያለባችሁ ሰዎች ደግሞ ብትኖሩ አምላኬ ምስክሬ ነው። እንደ እግዚአብሔር ሰው አብረን እንጸልያለን። እግዚአብሔር የሚደንቅ ነገር በሕይወታችሁ ያደርጋል። ነህምያ የኢየሩሳሌምን ቅጥር ሰርቶ እንደጨረሰ እንደዚሁ በውስጣችሁ ያረገዛችሁት ራዕይ በኢየሱስ ክርስቶስ ስም አካል ይለብሳል። ኢየሱስ ጌታ ነው። አብረን እንጸልያለን። እግዚአብሔር መልካም ያደርጋል። ኢየሱስ ጌታ ነው። በጣም እወዳችኋለሁ። እግዚአብሔር ዘመናችሁን ይባርክ። የእግዚአብሔር እጅ በኢየሱስ ክርስቶስ ስም በላያችሁ ላይ ትምጣ። እግዚአብሔር እጅ በላያችሁ ላይ ትምጣ። አብረን እንጸልይ። ሁሉን ማድረግ የምትችል የሰራዊት ጌታ ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በፊትህ ጸልያለሁ። የኃጢአት ሸክም ከብዶባቸው እየተጨነቁ ላሉ ወንድሞቼና እህቶቼ ጸልያለሁ። በጌታ በኢየሱስ ስም የልቦናቸው ዓይኖች እንዲበሩ፣ አንተን በፍጹም ልባቸው እንዲመለከቱ፣ ወደ ውስጣቸው እንዲያስገቡ፣ እንዲቀበሉ፣ ጌታ ኢየሱስ መድኃኒት ሆነ ወደ ሕይወታቸው እንድትገባ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም እነሆ ልባቸውን ለአንተ መክፈት የሚችሉበት ጸጋ እንዲለቀቅላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ወደ አንተ የሚመጡትን ሁሉ የምታሳርፍ የናዝሬቱ ኢየሱስ እህቶቼን እንድታሳርፍ፣ ወንድሞቼን እንድታሳርፍ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ወደ እኔ ኑ እንዳልክ እንደዚሁ በኢየሱስ ክርስቶስ ስም እህቶቼን ይዤ ወንድሞቼን ይዤ ወደ አንተ እመጣለሁ። በኢየሱስ ክርስቶስ ስም ከኃጢአት ሸክም በኢየሱስ ክርስቶስ ስም እንድታሳርፍ በጌታ በኢየሱስ ስም እኔ ጸልያለሁ። ደግሞ ጸልያለሁ። እግዚአብሔር የኑሮ ሸክም ከብዶባቸው እየተጨነቁ ላሉ እህቶቼና ወንድሞቼ እጸልያለሁ። በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ ሰማያትን እንድትከፍት፣ በረከትን አትረፍርፈህ እንድታፈስ፣ ምንጭን በኢየሱስም እንድትነድልላቸው፣ በሮችን እንድትከፍትላቸው፣ በጌታ በኢየሱስ ክርስቶስ የዘገየ ነገራቸው እንዲፈጥን፣ የተከለከለ ነገራቸው እንዲፈቀድ፣ በጌታ በኢየሱስ ክርስቶስም ቀንበር ከላያቸው ላይ እንዲሰበር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የኑሮ ሸክማቸውን ከላያቸው ላይ እንድታራግፍ በናዝሬቱ ጌታ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ደግሞ እግዚአብሔር ሆይ የራእይ ሸክም ከብዶባቸው ልባቸው ተወጥሮ ላሉ ሰዎች እግዚአብሔር ሆይ እኔ እጸልያለሁ። ከአንተ ዘንድ ስለተቀበሉት ራእይ እየተጨነቁ ላሉ ሰዎች የወንጌል ሸክም ኖሮባቸው እንዲሁም እግዚአብሔር የዘላለም አምላክ በሸክሙ ከባድነት እየናወዙ ላሉ ሰዎች ጸልያለሁ። በኢየሱስ ክርስቶስ መለኮታዊ አሰራር በሕይወታቸው እንዲገለጥ፣ ፍሬያማነትን በሕይወታቸው እንድታደርግ፣ መንገድን እንድታሳያቸው፣ አቅጣጫን እንድታደርግላቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ራእያቸው አካል ወደ መልበስ እንዲመጣ፣ የኑሮ ራእይ ቢሆን፣ የአገልግሎት ራእይ ቢሆን፣ የስራ የቢዝነስ ራእይ ቢሆን፣ እግዚአብሔር ሆይ በኢየሱስ ሀገራዊ ራእይ ቢሆን፣ ዓለም አቀፋዊ ራእይ ቢሆን፣ እግዚአብሔር የዘላለም አምላክ እንዲሁ local ራእይ ቢሆን ጸልያለሁ። በኢየሱስ ራእዩ ወደ ፍጻሜ የሚቸኩልበት መለኮታዊ አሰራር በሕይወታቸው እንዲጀምር እጸልያለሁ። አቤቱ ስለሰማኸኝ ተባረክ። እጅህ በእህቶቼ ላይ ስለመጣ፣ እጅህ በወንድሞቼ ላይ ስለመጣ አባቴ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። እኔ ጸልያለሁ በዚህ ሰዓት ሰማያት በኢየሱስ ክርስቶስ ስም በላያቸው ላይ የተከፈቱ ይሁኑ። በጌታ በኢየሱስ ክርስቶስ ስም እጅ ለማዳን ትዘርጋላቸው። ጣትህ ለማዳን ትዘርጋላቸው። የምትረዳ የአምላኬ እጅ በኢየሱስ ስም በእህቶቼ ላይ እንድትመጣ ጸልያለሁ። የምትረዳ የእግዚአብሔር ጣት በኢየሱስ ስም በላያቸው ላይ እንድትመጣ ጸልያለሁ። አቤቱ ስለሰማኸኝ ተባረክ። በጌታዬ በኢየሱስ ክርስቶስ ስም እግዚአብሔር አባቴ ጸልያለሁ። ስለ እህቴ ትዕግስት ጸልያለሁ። ስለ እህቴ አይናለም ጸልያለሁ። እግዚአብሔር የዘላለም አምላክ ስለ እህቴ ሄመን ጸልያለሁ። ሌሎች እየተመለከቱ ስላሉ ሰዎች ጸልያለሁ። በናዝሬቱ ጌታ በጌታዬ በኢየሱስ ስም እጅህ በላያቸው ላይ ትምጣ። ራማጋላ ባዲያ ባሲግሬ ሬቤጌሌ ቤግራማዲያ ላባክራዳ ሜግራማዳላ ግራማዲ ላባጂ ያላባ ሬሜግሬቤሌቤዲላባ ክሬቤዲላባ። በጌታዬ በኢየሱስ ክርስቶስ ስም እጅህ ለማዳን በእነርሱ ላይ እንድትዘረጋ በጌታዬ በኢየሱስ ክርስቶስ ስም እጸልያለሁ። እጅህ ለማዳን በእህቶቼ ላይ እንድትዘረጋ፣ እጅህ ለማዳን በወንድሞቼ ላይ እንድትዘረጋ፣ እጅህ ለማዳን በዚህ ሰዓት ይህንን መልእክት እየተከታተሉ ባሉ ሰዎች ሁሉ ላይ እንድትዘረጋ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ ስለሰማኸኝ ተባረክ። ክብር ለአንተ ይሁን። እግዚአብሔር ቃል በልቤ እንደዚህ የሚል ቃል ይመጣል። እግዚአብሔር እጅ በኤልያስ ላይ መጣች። ኢየሱስ ጌታ ነው። የእግዚአብሔርም እጅ በኤልያስ ላይ መጣች። ዛሬ በኢየሱስ ክርስቶስ ስም በዚህ ቃል ባርካችኋለሁ። የእግዚአብሔር እጅ በኢየሱስ ስም በእናንተ ላይ ትምጣ። የእግዚአብሔር እጅ በሕይወታችሁ ላይ፣ የእግዚአብሔር እጅ በኑሯችሁ ላይ፣ የእግዚአብሔር እጅ በራእያችሁ ላይ፣ የእግዚአብሔር እጅ የእናንተ በሆነ በማንኛውም ነገር ላይ በጌታ በኢየሱስ ክርስቶስ ስም ይምጣ። እግዚአብሔር እየባረከ ይባርካችሁ። አባት ሆይ ስለሰማህን ተባረክ። ይህንን ጊዜ ባርከ ስለሰጠህን እናመሰግንሃለን። ቀርቶ ያለውን ጊዜና ሰዓት ሁሉ አንተ ተረከብ። ስለምታደርገው ታላቅ ነገር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ተጠቅልሎ ላንተ ይሁን። በክብር በክርስቶስ ኢየሱስ ስም አሜን። ክብር ለኢየሱስ ይሁን። የእግዚአብሔር ሰው በግል እንድትጸልይልኝ እፈልጋለሁ፣ እንድትጸልይልኝ የምፈልግበት ርዕስ አለኝ የምትሉ ሰዎች ስልክ አስቀምጥላችኋለሁ። በዚህ ስልክ ልትደውሉልኝ ትችላላችሁ። በዚህ ስልክ ልትደውሉልኝ ትችላላችሁ። አሁን በስክሪኑ ላይ በምታዩት ስልክ ልትደውሉልኝ ትችላላችሁ። በዋትሳፕም በሜሴንጀርም በየትኛውም በ social media ልታወሩኝ ትችላላችሁ። በተጨማሪ ደግሞ በቀጥታም ልትደውሉ ትችላላችሁ። እንድታማክረኝ የምፈልግበት ነገር አለ፣ እንድትጸልይልኝ የምፈልግበት ነገር አለ የምትሉ ሰዎች የእናንተን ስልክ መልሳለሁኝ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር በረዳኝ መጠን እንደዚህ በልቤ እግዚአብሔር የሚያመጣውን ሀሳብ ደግሞ አካፍላችኋለሁ። በሚቀጥለው ጊዜ ደግሞ እስከምንገናኝ ድረስ ጌታ ኢየሱስ በያላችሁበት ቦታ መልካምነቱን ይግለጥላችሁ። አስታውሱ፣ አትርሱ። ክብር ለኢየሱስ ይሁን። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል ጌታ ኢየሱስ። ስለዚህ ወደ ጌታ ኢየሱስ ኑ። ጌታ ኢየሱስ በነገር ሁሉ ያሳርፋችኋል። እጅግ በጣም እወዳችኋለሁ። ሌሎች ቪዲዮዎችን እንዲሁም መልእክቶችን በዚህ page ላይ ታገኛላችሁ። ጌታ ኢየሱስ ይባርካችሁ።